2030 ላይ ናችሁ። አሪፍ ጊዜ እያሳለፋችሁ እንደሆነ ተስፋ እናደርጋለን። እኛ ጥሩ ጊዜ እያሳለፍን ነው።
በጣም ቆንጆ ጊዜ ነው እያሳለፍን ያለ ነው። አሁን ወንበሯን ወደፊት እናርጋት እንዴ? ወደፊት ነው ሰዓታችን።
ወደፊት እንሂድ። ቃል ኪዳን ወደፊት ይዛን ትሄዳለች።
ወደፊት ይዛን ትሄዳለች። ቆንጆ ፕሮግራም ነው።
አዎ።
ጋበዝናችሁ።
ወደፊት።
ሰላም፣ እንዴት ናችሁ? ቃል ኪዳን ነኝ። ከ2030 ጋር ቆይታ እያደረጋችሁ ነው። የወደፊት ሰዓታችን ላይ ነን። ዛሬ ደግሞ የወደፊት ሰዓት እንግዳችንን ለማግኘት በ Space Science and Geospatial Institute ተገኝቻለሁ። ምን ምን ስራዎችን ነው የሚሰራው የሚለውን አብረን እናያለን። መጀመሪያ እሱን ላግኘው። ሰላም።
ሰላም።
እንዴት ነህ?
እንዴት ነሽ?
ሰላም ነው።
ሰላም ነው።
ደህና፣ እግዚአብሔር ይመስገን። ፍቅረ ማርያም የ2030 እንግዳችን ነህ። ዛሬ እንግዲህ ቀደም ሲልም ቃለመጠይቅ አድርገህ ነበረ፣ ስለሰራኸውም ስራ ስታወራን ነበር እና ዛሬ ደግሞ አንድ ቦታ ይዤሽ እሄዳለሁ ብለህ ነው የጠራኸኝ። እዚህ የት ነው የምንሄደው?
ሱሉልታ አካባቢ ነው። ይሄን ድሮን ይዘን ሱሉልታ ሰፋፊ ሜዳ አለ። ይህን ድሮን ይዘን እዛ እናበራለን ማለት ነው።
እቺ ናት ስታወራለን የነበረችው ድሮን።
እቺ ናት። ሱሉልታ ላይ ይዘን እናበራለን። ከተማ ላይ የማንሞክርበት ምክንያት risky ነው፣ እንደገና አይፈቀድም ማለት ነው። ሲቪል አቪዬሽን ሕግ ስላላወጣ ከከተማ ወጣ ብለን ሱሉልታ አካባቢ ሰፋፊ ሜዳዎች አሉ። እዛ በደንብ እንሞክራለን ማለት ነው።
ስለዚህ እኔም አበራለሁ ማለት ነው።
አዎ፣ ታበሪያለሽ፣ በደንብ አሳይሻለሁ። ቀላል ነው ማለት ነው። ታበሪያለሽ አንቺ።
ትዕዛዝ አዘንም እንዳልከው 2 ኪሎ ሜትር ምናምን እንትን ማለት እንችላለን ማለት ነው።
እንሞክራለን። ሜዳው ሰፊ ስለሆነ እዛ ላይ በደንብ
መሞከር እንችላለን። ደስ ይላል። ስለዚህ ተመልካቾች፣ እኛ ወደ ሱሉልታ ልናመራ ነው። ድሮኗን እንግዲህ ስትበር እኔም ለማየት ጓጉቻለሁ። ለእናንተ ደግሞ ፍቅረ ማርያም ማን ነው፣ ምንድን ነው የሰራው የሚለውን ደግሞ በደንብ እንድታውቁ ቀደም ሲል ያደረግነው ቃለ መጠይቅ ነበር። እሱን እንጋብዛችሁ። እኛ ወደ ሱሉልታ እንሂድ።
ስሜ ፍቅረ ማርያም ደጀኔ ይባላል። የመጣሁት ከጫንጮ ከተማ ነው። ከአዲስ አበባ 40 ኪሎ ሜትር ነው የምትርቀው ጫንጮ ከተማ እና አዲስ አበባ ዩኒቨርሲቲ ዘንድሮ graduate አድርጌያለሁ። ከዛ በተጨማሪ የሚሰራቸው ፕሮጀክቶች አሉ። ለምሳሌ ድሮን አለ ማለት ነው። Delivery drone፣ የተለያዩ material ኦችን delivery የምናደርግበት ድሮን ሰርቼ ነው ማለት ነው የመጣሁት። የተማርኩ computer science ነው። 4 ኪሎ ነው የተማርኩት እና በደንብ አግዞኛል። Computer science ከሚማረው እንትን ጋር በደንብ አግዞኛል። ስለ አልጎሪዝም ነው የሚያጠናው። እኔም የሰራሁት ድሮን ከ scratch ስለጀመርኩኝ እንዳለ ኮድ ማድረግ ስለሚጠይቅ ትምህርቱ በደንብ አግዞኛል። ከዛ በተጨማሪ YouTube ላይ በደንብ tutorial ኦችን በደንብ እከታተላለሁ። Space science የመጣሁት ከ scratch የሰራሁት ድሮን ነበር። መጀመሪያ አሁን የምታዩት ድሮን ሳይሆን ሌላ ድሮን እዛው ከአካባቢ ካገኘሁት material የሰራሁት ድሮን ነበረ። እሱን ሰርቼ ነው አዲስ አበባ ዩኒቨርሲቲ ሶስተኛ ዓመት ተማሪ ሆኜ ነው የሰራሁት። እሱን አይቶ ነው የተቀበሉኝ ማለት ነው። እሱን አይቶ ተቀበሉኝ። Advanced የሆኑ material ኦችን ገዝተው advanced አረኩት ማለት ነው። ከዛ በኋላ ሳይንስ ሙዚየምም እንዲገባ ያደረጉኝ space science ኦች ናቸው። በዚህ አጋጣሚ ላመሰግናቸው እፈልጋለሁ። የሰራሁት fully autonomous የሆነ ድሮን ነው። Delivery drone፣ specially ገጠር አካባቢ መኪና የማይገባባቸው ቦታዎች ላይ መድኃኒት ለማድረስ፣ እነዚህ አዛውንቶች አሉ ወደ ሆስፒታል መምጣት የማይችሉ፣ በየወሩ የሚወስዱት መድኃኒት፣ እንደገና ደግሞ የመጀመሪያ ደረጃ እርዳታ የሚያስፈልጋቸው ደምም ሊሆን ይችላል፣ የተለያየ ነገር እስከ 1 ኪሎ ግራም የሚመዝኑ material ኦችን መድኃኒት ምናምን automatically ትዕዛዝ ብቻ በስልክ በመስጠት እዛው ቦታ ሄዶ accurate የሆነ ቦታው ላይ አስቀምጦ ይመለሳል ማለት ነው። Fully autonomous ነው። በስልክ ነው control የምናደርገው። ምናልባት ከአየር ክልል ውጭ ቢወጣ connection ኑ ቢቋረጥ እንኳን መጥፋት አይችልም ማለት ነው። ራሱ የተነሳበትን ያውቃል። ከሳተላይት ጋር ይገናኛል። የተነሳበትን ስለሚያውቅ መመለስ ይችላል ማለት ነው።
ካሜራ አልተገጠመለትም እንጂ ለካሜራ purpose ም መጠቀም ይቻላል። ሁለተኛ ለ delivery purpose መጠቀም ይቻላል። እንደገና accurate ነው፣ በጣም accurate ነው። Exactly in centimeter of accuracy ነው ሄዶ እቃውን ማድረስ የሚችለው ማለት ነው። አሁን ለምሳሌ አንድ ሰውዬ የሆነ ቤቱ ጋር ሆኖ ትዕዛዝ ካዘዘ እዛው ቤቱ አጠገብ ነው፣ ራሱ ጋር ነው ሄዶ የሚያደርስለት። በጣም accurate ናቸው። አሁን ለምሳሌ ከዚህ ካለንበት ቦታ መስቀል አደባባይ ድረስ መኪና ምን ያክል እንደሚጨናነቅ እናውቃለን። ግን አንድ ሰውዬ የሆነ እስከ 1 ኪሎ ግራም፣ ለጊዜው 1 ኪሎ ግራም ነው ያደረግነው፣ ማሳደግ ይቻላል። እሱም 2 ኪሎ ግራም 3 ኪሎ ግራም ማድረግ ይቻላል። ትዕዛዝ ቢያዝ ወደ በ2 ደቂቃ ነው አድርሶ የሚመለሰው። የመኪና መዘጋጋት፣ መጨናነቅ፣ ትራፊክ መጨናነቅ ምናምን የለውም ማለት ነው። ሄዶ በአየር ላይ ነው አድርሶ የሚመጣው። ይህን ይህን ይቀርፋል ብዬ ተስፋ አደርጋለሁ። ገበያ ላይ ለጊዜው እንትን አልወጣም። ያልወጣበት ምክንያት ደግሞ ኢትዮጵያ ውስጥ ትንሽ ይቀራል፣ ህግ አልወጣም ገና። ሲቪል አቪዬሽን በድሮን ዙሪያ ገና እየሰራ ነው፣ ህጎቹን ማለት ነው። ህግ ስላልወጣ ህግ ከወጣ በኋላ ነው የሚገባው ብዬ ተስፋ አደርጋለሁ።
ግቢ እያለህ እዛው dorm ውስጥ ምናምን ነው እንትን የምትለው፣ የምትሞክረው ምናምን?
ግቢ እያለሁ አይደለም እንትን ያልኩት፣ ያው ቤት ነው የሰራው መጀመሪያ።
የምትሰራው? የት ነው የምትሰራው? አዎ።
ከዛ በኋላ ነው space science ሄጄ ሙሉ እቃ ሟልቶልኝ እነሱ ጋር ነበር። ቅድም ያያችሁት ወርክሾፕ ውስጥ ነበር ስሰራ የነበረው ማለት ነው።
ቤት ማለት ገና ዩኒቨርሲቲ ሳትገባ ጀምሮ ማለት ነው።
ሶስተኛ አመት ተማሪ እያለሁ ክረምት ላይ ሁለቱን ወር ተጠቅሜ ነው ይህን ድሮን የሰራው ማለት ነው። እስከ 1.6 ማይል ድረስ እንትን ማለት ይችላሉ፣ ማዘዝ ይችላሉ። ምናልባት ከዛ radius ውጪ ከወጣ ያሳውቀኛል ለእኔ፣ ከዛ ራሱ ይመለሳል ማለት ነው። Return ያደርጋል። ራሴ ምናልባት ራሴ እንኳን እንዲመለስ ካላረኩት ከዚህ በላይ አልሄድም ብሎ መመለስ ይችላል ማለት ነው።
ራሱ ይመለሳል።
አዎ
ወደ ተነሳበት ቦታ ነው የሚመለሰው።
ወደ ተነሳበት አሁን ታዩታላችሁ። Mission እሰጠዋለሁ። ይህን እቃ የሆነ ቦታ ጥሎ ይመለሳል። ስመለስ የተነሳበት ቦታ in centimeter of accuracy ነው የሚኖረው ማለት ነው። አሁን እናየዋለን።
ስለዚህ የዚህን ኪሎ ለመጨመር ምንድነው የሚያስፈልገው? ኪሎውን ለመጨመር ከበድ ያለ ነገር።
ኪሎን ለመጨመር ሞተር type ኡን የተለያየ ሞተር type መጠቀም ይኖርብናል። እዚህ ጋር የተጠቀምኩት ሞተር አለ አይደለ? ይሄኛው ተለቅ ተለቅ ያለ መሆን ይገባዋል። እንደገና frame ኡ፣ ይሄ frame ይባላል። እሱንም መቀየር ይኖርብናል። ተለቅ ተለቅ ማድረግ ይኖርብናል። ይሄ blade ይባላል። ይህንንም ተለቅ ተለቅ ያለ blade ኦችን መጠቀም ይኖርብናል ማለት ነው። እንደምታዩ እንግዲህ እዚህ ጋር ባትሪ አለ።
አዎ።
ይሄኛው controller ነው፣ ዋናው የድሮኑ brain ማለት ነው በሌላ አማርኛ። እነዚህ አራት ሞተሮች አሉ እና blade ኦች አሉ ማለት ነው። Propeller ይሄኛው counter clockwise ነው፣ አይተሽዋል። ይሄኛው counter clockwise ነው። ይሄኛው counter clockwise ነው መሽከርከር ያለበት። ለምንድን ነው? Balance እንዲመጣ ማለት ነው። Aerodynamics ህጉን እንዲጠብቅ። እንደገና እዚህ ጋር አለ እንትን ፕላስተር ለጥፌባቸዋለሁ፣ አይተሻቸዋል።
አዎ።
ፕላስተር ለጥፌባቸዋለሁ። እሱ ለምንድን ነው የለጠፍኩት? ድሮን ላይ vibration የሚባል ነገር አለ። Vibration ከባድ ከሆነ ድሮኑ አየር ላይ ይንቀጠቀጣል። እሱን ለመቀነስ ነው ማለት ነው። ድሮኑ አየር ላይ እንዳይንቀጠቀጥ ሙሉ aerodynamics ህጉን ጠብቄ ነው የሰራሁት ማለት ነው። እና እዚህ ጋር ባትሪውን እንሰካለን። ሙሉ check አድርጌዋለሁ። ሙሉ telemetry ከስልካችን ጋር connect እናደርጋለን። እዚህ ጋርም telemetry አለች፣ አይተሻታል።
ሁለቱም የሚገናኙበት ነው።
ከሱ ጋር connect ይሆናል ማለት ነው። ይሄኛው telemetry ደግሞ ዋናው የድሮኑን brain ተሰክቶ ነው ያለው ከድሮኑ brain ጋር እንዳለ ያዛቸዋል። ሞተሮቹን በምን አይነት ፍጥነት መሄድ እንዳለባቸው በዚህኛው እንትን ነው ትዕዛዝ የሚቀበሉ ማለት ነው። በዚህኛው telemetry ነው ትዕዛዝ የሚቀበሉት ከዚህኛው ስልክ ማለት ነው። አሁን ከ16 ሳተላይቶች ጋር ተገናኝቷል። ማብረር እንችላለን ማለት ነው።
ቢያንስ ምን ያህል ከምን ያህል ሳተላይት ጋር መገናኘት አለበት?
Minimum 12 12።
12።
አዎ። ከዛ በታች ከሆነ accuracy ው በጣም የወረደ ነው የሚሆነው።
ስለዚህ በስልክህ የምታዘው ወይም የምትጠቀመው የዚህን አገልግሎት ነው ማለት ነው እንትን የሚለው።
አዎ የዚህኛውን አገልግሎት ነው ከሆነ
እዚህ ላይ የምታገኘውን ነገር በሙሉ በስልክህ
በስልክ ያገኛለሁ። እንደገና እዚህ ላይ እንትን location ቦታውን ብቻ ነው የምሰጠው፣ mission ማለት ነው። እሱን ከሰጠው በኋላ ማስነሳት ብቻ ነው። ከዛ በኋላ ማዘዝ አይጠበቅብኝም።
ደውዬ እዚህ ቦታ እቃ መላክ እፈልጋለሁ ነው አይደል ብዬ ማዘው። ስለዚህ ይሄንን ነገር የምትቆጣጠረው አንተ ወይም እዛ ጋር ያስቀመጥከው ሰው ነው ማለት ነው።
አዎ፣ እንዳለ location ኑን ይሰጠናል። Delivery የፈለገው ሰው location ኑን ይሰጠናል። Exact location ኑን በስልካችን Google Map ይጠቀማል። Exact location ኑን እንሰጠዋለን። ሄዶ አድርሶ ይመለሳል ማለት ነው።
ምን ያህል ኪሎ ሜትር ላክ ነው ማለት ነው?
አሁን እስከ 1.6 ኪሎ ሜትር ድረስ መሄድ ይችላል። አሁን ግን already ወደ 200 ሜትር አካባቢ ነው ደርሶ የተመለሰው ማለት ነው። ግን maximum እስከ 1.6 ማይል ድረስ፣ ማይል ደግሞ ወደ ኪሎ ሜትር ሲቀየር እስከ 2 ኪሎ ሜትር ድረስ እቃ ደርሶ መመለስ ይችላል ማለት ነው።
ይችላል ማለት ነው። በጣም ደስ ይላል። ስለዚህ እኔም እንግዲህ ቢሮዬ ቁጭ ብዬ የሆነ ነገር order ማድረግ እፈልጋለሁ። ቶሎ ገበያ ላይ ወጥቶ ለሰው አገልግሎት መስጠት የሚችልበት ሁኔታ ቢኖር በጣም ደስ ይለኛል። ምንድን ነው አሁን በቀላሉ እንደዛ መሆን እንዳይችል ምንድን ነው አሁን የሚቀረው ነገር?
ኢትዮጵያ ውስጥ ያለው እንትን material ኦችን ማግኘት ትንሽ ከበድ ይላል። ከውጭም even አሁን እየገባ አይደለም። አንዳንድ material ኦች ሞተሮች ምናምን እየገቡ አይደሉም እና ከውጭ የሚገቡ material ኦች ቢፈቀዱ እና ሲቪል አቪዬሽን ደግሞ ቶሎ ሕግ አውጥቶ ወደዚህ ስራ ቢገባ ቶሎ ወደ ስራ መግባት እንችላለን ማለት ነው እኛ።
እሺ፣ ደስ ይላል። ፍቅረ ማርያም፣ የሰራኸውም ስራ የምትፈልገው ደረጃ ላይ ደርሶ በተማርከውም ትምህርት ደግሞ ስኬታማ ሆነ ወደፊትም ደግሞ የ2030 እንግዳችን እንደምትሆን እምነቴ ነው።
እሺ፣ አመሰግናለሁ።
እሺ ተመልካቾቻችን፣ ከ2030 ጋር ነው ቆይታ እያደረጋችሁ ያላችሁት። በዛሬው የወደፊት ሰዓታችን ፍቅረ ማርያም ነበረ እንግዳችን። ወደ ሱሉልታ ወጣ ብለን የሰራውን ስራ በጥቂቱ ሲያሳየን ነበረ። እናንተ ምን እየሰራችሁ ነው? ምን ዘርፍ ላይ ናችሁ ያላችሁት? ማንን ማግኘት ትፈልጋላችሁ? ጻፉልን። የዛሬው በዚያ በቃ። ወደ ስቱዲዮ ልመልሳችሁ።